ስልጤ ተንኮል አያውቅም፣ ስራ ብቻ ነው።
ወራቤም እንደዚሁ ለምታ እኛም ስንጠራ መጣ ለእኛም እጇን የምትሰነዝር ያድርግልን
ስልጤ ተንኮል አያውቅም፣ ስራ ብቻ ነው።
Economically የሚንቀሳቀስ ነው፣ ተባባሪ ነው፣ ሰላም ፈላጊ ነው።
ስልጤ ማለት ስራ ማለት ነው እኛ የምናውቀው።
አሩሺ አፋደግናደረ አቲሪ የባደሺ ባለ የስልጤ የሺከማትለ ያቆምሳል ሉሌ አለ አሩሺ አፋደግናደረ አቲሪ የባደሺ።
ኃይሉ በየነ እባላለሁ። የጌዴኦ ብሔር አባል ነኝ። የማህበረሰቡ አካል ነኝ። ይሄ ሀዩ ደግሞ ያው በብሔሩ ውስጥ የሚተዳደረው የዚህ የባለ ስርዓት አካል ነን። ባለ ስርዓት ጌዴኦ የሚከተለው ለጌዴኦ ሕዝብ መልካም ስርጸትን የሰጠ ስርዓት ነው። ሰውን ሁሉ እንደ ወንድም እንዲቆጥር ያደረገው ይሄ ባለ ስርዓት ነው። በዚህ የተነሳ ዲላ አሁን ሲታይ በሀገሪቱ ያሉትን ትልልቅ ከተሞች መውሰድ እንችላለን። እኛንም ዞረን እንዳየነው ጥቂት ከተሞች ካልሆኑ በስተቀር ይሄን ያክል ስብጥር ያለበት ከተማ የለም። ማየት ይቻላል፣ ዞረናል። ስለዚህ ዲላ ስብጥሩ የተለያዩ ብሔር ብሔረሰቦች ነው የሚኖሩበት ተስማምተው ትልቅ የኢኮኖሚ መነቃቃትና እንቅስቃሴ ባለበት በዚህ ሁሉ እንግዲህ አሁን ዛሬ ይሄን ዝግጅት እያደረገ ያለው ስልጤ ማህበረሰብ እጅግ በጣም የምንወደው ማህበረሰብ ነው። አቃፊ ነው። ነባር ከመጡት የስልጤ አባቶች ጀምሮ በጣም ኋላ ኋላም እየመጡ በአካባቢ የራሳቸውን ስራ መስራት የጀመሩ የነዛ መልካም ባህሪ እየወሰዱ መልካም ሆነው ቆይተዋል። የንግድ ማህበረሰብ ነው። ይሄን የንግድ እንደ ፈር የቀዱት እነ ሀጂ ስራጅና እነ ሀጂ ወርቅቾ የዲላ ከተማ አባቶች ናቸው። ለሰላም የቆሙ፣ ጌዴኦ ለልማት ሲነሳሳም ጌዴኦንም የሚያግዙ፣ የተቸገረውንም የሚረዱ፣ መልካም ባህሪ እንዲሰርጽ ለሰዎቻቸው በቀጥታም ሆነ በተዘዋዋሪ የሚያስተምሩ ሰዎች ስለነበሩ እነ ሀጂ ስራጅ እነ ሀጂ ወርቅቾ ወደ 68፣ 69 ከዛ አካባቢ ጀምሮ በከተማ ውስጥ መልካም የኢኮኖሚ መነቃቃት የፈጠሩ ናቸው። ከእሳቸው በኋላ የመጡት፣ ተከትሎ የመጡት አሁን እንደነ የሱፌ ብትወስድ፣ እነ የሱፍ ብትወስድ፣ እንደነ ስራጅ በመሳሰሉት ሌሎችም በርካቶች ናቸውና ስማቸው መጥቀስ፣ ወጣት ደግሞ ሆኖ የወጡት አሉ። እነ አብዱራዛቅን ብንወስድ፣ የሻፊ ልጆች እነ እብራሂም ትልልቅ ነገር ያደርጋሉ። ልጆች ሁሉ ትልልቅ ያደርጋሉ። እነ ብቻ መቁጠር ከባድ ነውና በርካታ ስለሆኑ economically ንቁ ተሳታፊ ናቸው። እዚህ ብቻ አይደለም፣ በጨፌም በጨለቁም ይሳተፋሉ። እንወዳቸዋለን። ይሄ ነው እንግዲህ ልንል የምንችለው። አሁን እንዲህ ሲነቃቁ የእነሱ መነቃቃት የኛ መነቃቃት ነው። እነ ሀጂ ቡሰርን ብንወስዳቸው መልካም ህንፃ ቪላ ገንብተዋል። ይሄ ማለት ቀላል አይደለም። የዲላን ገጽታ የሚቀይሩ አካሎች ናቸው። ለራሳቸውም እንዲህ እንደሚያደርጉ ሁሉ ለጌዴኦ ልማትም ደግሞ የበለጠ ያደርጋሉ ብለን ስለምናስብ ነው እዚህ የመጣነው። ምክንያቱም ከተማ ሲነቃቃ፣ አካባቢ ሲነቃቃ፣ አሁን በሀገር ያለው ነገር ራሱ ይነቃቃል። ዲላ ማለት ከፍተኛ የሀገሪቱን ኢኮኖሚ ግብአት የሚሰጥ ሀገር ነች ዲላ ከተማ። ይሄ ሁሉ የሚታየው ሀብት ከዚህ ተነስቶ ወደ ፌዴራል የሚሄደውን ሀብት እንደዚህ በከፍተኛ ሁኔታ የሚያንቀሳቅሱ ናቸው። አሁን ዱቄት ፋብሪካ ብንወስድ ዲላ ያለው ዱቄት ፋብሪካ ከ14 ዱቄት ፋብሪካ በላይ ነው ያለው። እህል ከፈለጉበት ሮጦ ሄዶ አምጥተው ለአካባቢው ሰው ዱቄት ፋብሪካውን በቂ ምርት እንዲያገኝ አድርገው ለአካባቢ የሚያሰራጩ በመሆናቸው የጌዴኦ ትከሻ ናቸው። ትከሻ ተያይዘን ነው የሚኖረው። በጋብቻ መተሳሰር ተጀምሯል። ይሄ ደግሞ ዋናው ነገር ነው። እነሱ መዳር አለባቸው። እዚህ ያደጉ ልጆች እዚሁ ማግባት አለባቸው። በኢትዮጵያ ውስጥ አሁን problem ኡ ምንድን ነው? አንድ ቦታ የሆኑና ያን ቦታ ትተው ወደ ሌላ መሄድ፣ ከዛ አካባቢ ጋር በጋብቻ አለመተሳሰር፣ ይሄ ምንን እየፈጠረ ነው? Gap እየፈጠረ ነውና ጋብቻ ነው አስተሳሳሪ። የድሮ ገዢዎች እንኳ ለሚፈልጉት ሰው ልጅ ሰጥተው ነው ስልጣናቸውን ያጠናክሩ የነበሩት።
ይሄ ማህበረሰብ እዚህ የሚኖር ከሆነ ከዚህ ጋር እንዱ እንትን ይላል፣ ይተሳሰራል። የኛ ልጆች ያገቡ አሉ። አሁን የቅርብ ማቃስም እዚህ መጥራት አይመችም እንጂ ለሜዳ ክብር ያገባች አለች። በጣም በእሷ የተነሳ ብዙ ናቸው፣ በቁጥር ብዙ ናቸውና ይሄ አንድ ነገር ነው። አብይ ነው፣ በጣም ሞዴል ነው። ስልጤ የሚባለው ሞዴል ነው። እኛው በቃ ስልጤ economically የሚንቀሳቀስ ነው፣ ተባባሪ ነው፣ ሰላም ፈላጊ ነው። በዚህ በስብና ውስጥም ባሉት አንዳንድ ጽንፈኞች የሚያነሱት ነገርም አያነሱም፣ ይመካከራሉ። Center የገበያው ማዕከል በደንብ አድርጎ ይዘው የሚነቃነቁ ስለሆኑ እናከብሯቸዋለን። አሁን ያለው ደግሞ የዛሬ የልማት ማህበሩ እንቅስቃሴ የለማና ለተፈለገው ግብአትም ተገቢ ነገር ተገኝቶ ትምህርት እንዲወሰድበት እንደ ጌዴኦ ማህበረሰብ አካል እንመኛለን። ከእኛም ጋር ያለው ትስስር ይቀጥላል። ፍቅራችንን እንገልጻለን፣ እነሱም ለእኛ ይገልጻሉ። ለእኛ ልማት ማህበርም ስንጠራ በዙ መልኩ መጥተው ተባብረው እንደሚያደርጉ እርግጠኞች ነን። ትንንሽ ወጪዎች እንኳን ሲኖሩ ሌላ ሌላ እንደዚህ የከተማ እንቅስቃሴ እንኳን ሲደረግ ሮጠን የምንረዳው ሰዎች አሉ። በግጭትም ጊዜ ከኛ ጋር የቆዩ ናቸው። ሮጠን እንረዳለን። ያ ነገር ያለን አንዳች መንገራገር የሚሰጡ አሉ። ስለዚህ ይሄ ምንን ይሰጣል? ትምህርትን፣ መተሳሰርን ስለሚሰጥ በዚሁ መልኩ እንቀጥላለን። እግዚአብሔር እንትኑን ይሄን ስነ ስርዓት በመልካም ሁኔታ የተረጋገጠ እንደሆነ ያድርግልን። ሰላምን ለሀገራችን ይስጥ፣ ለወገኖቻችን ሰላምን ይስጥ። መተሳሰሩ ይምጣ፣ መፈቃቀሩ ይምጣ፣ በረከቱ ይምጣ፣ ጸጋ ይምጣ። እቺ ምድራችን ትለምልም። ተንኮለኛ ትዕቢተኛው ከኛ ይወገድ። ግለሱም ሰላም ልቦና ይስጠው። ዛሬ ሀገራችን እየተከተለች ያለችው ይሄ ምክክር ጉዳይ ባለበት ጉዳይ እዚህ መተናልና እኛ ስለ ልማት ነው እና የተመካከርን ያለ ነው። ይሄ ልማት ለምቶ ሀገራችን ለምታ አድጋ በልጽጋ የምናያት ይሁን። ወራቤም እንደዚቹ ለምታ እኛም ስንጠራ መታ ለእኛም እጇን የምትሰነዝር ያድርግልን።
ከስራ በስተቀር ሌላ ነገር አያውቅም። ፍቅራችን ነው። በዚህ በጌዴኦና በአካባቢው ባሉ አንዳንድ ጊዜ ችግሮች የስልጤ ህብረተሰብ በኮሚቴም ሆነ በምን በማነሳሳት ህዝቡን በማቋቋም ትልቅ እገዛ ያደረገልን ህብረተሰብ ነው። ጥንትም ከአባቶቻችን ዲላ ሲቆረቆር አብሮ የነበሩ እና ሀጂ ወርቅቾን መጥቀስ ይቻላል። ትልቅ ባለውለታችን ናቸው። የስልጤ ማህበረሰብ ቀደም ሲል ከጉራጌ ጋር ነበረና የስልጤ ማህበረሰብ ራሱን ችሎ ሲወጣ በዚህ አዳራሽ ላይ ነበረ እና ባህል ትልቅ ስራ ሰርቶለታል። ትልቅ እገዛ አድርጎ ለስልጤ ራሱን ችሎ ለመቋቋም ዲላ አካባቢ፣ ሀገረ ሰላም አካባቢ ካሉ፣ ቡሌ አካባቢ ካሉ ስልጤዎች ጋር በመተባበር ትልቅ እገዛ አድርጎ የራሱን ነጻነት ራሱን ችሎ እንዲኖር የጌዴኦ ህብረተሰብ ትልቅ ሚና በወቅቱ ተጫውቷል። ትልቅ እገዛ ነው ያደረገለት እና አሁንም ንግዱን የሚያስተምሩ ስልጤ ከስራ በስተቀር ሌላ ነገር አያውቅም። የእኛን ልጆች በተለያየ ስራ እያሰለጠነ እኛ ከእርሻ በስተቀር አብዛኛዎቻችን የንግዱ ህብረተሰብ አይደለንም። በአሁኑ ሰዓት እያበረታታ መንገድ እያሳየ ንግዱ ቦታ የእኛ ሰዎች ትልቅ ቦታ እንዲደርሱ ያደረገው የስልጤ ህብረተሰብ ነውና ስልጤና ጌዴኦ አይለያዩም። ስልጤ ተንኮል አያውቅም፣ ስራ ብቻ ነው። ስለዚህ የስልጤና የጌዴኦ አንድነት የበለጠ ተጠናክሮ የሚቀጥል መሆኑን ነው የምናውቀው። እግዚአብሔር አሁን ያለንን ፍቅር የበለጠ ያድርግልን። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሚያበላን አምላክ እችን ገነት ምድር ሰጥቶናልና ተስማምተን የምንጠቃቀም ያድርገን። እግዚአብሔር ማህበራችሁን ያጠናክር። የዛሬ የጀመረውን የማህበራችንም ጊዜ ያው ከጎናችን እየቆማችሁ እየመጣችሁ እንደምትተባበሩ እናውቃለን። ስልጤ ማለት ስራ ማለት ነው። እኛ የምናውቀው ስልጤና ስራ አይለያዩምና ስልጤ ትልቅ ነው። አሁንም ትልቅ ያድርገው፣ ትልቅ ቦታ ያድርሳችሁ። እግዚአብሔር የፈጠረን እሱ ጠብቆ አገራችንን ዳሯን እሳት መሃሏን ገነት አድርጎ የምንጠቃቀም ያድርገን። እግዚአብሔር ይባርከን።